ለባርኮ አውደ ዓመት ምስለ ራጉኤል መልአክ፣ ለባርኮ አውደ ዓመት ምስለ ራጉኤል መልአክ፣ አብጽሕ ጸሎተነ፣ አብጽሕ ጸሎተነ ቅድመ መንበረ አብ ወወልድ ወመንፈስ ቅዱስ።
ቅድስት ቤተ ክርስቲያን የፍቅር፣ የአንድነት፣ የሰላም ማማ፣ የጽድቅ ስፍራ፣ ምዕመናን ለምስጋና ለጸሎት በአንድነት የሚሰባሰቡባት ምድር ሳለች ሰማያዊ የሆነች ናት።
ቅድመ መንበረ አብ ወወልድ።
ከቅድስት ቤተ ክርስቲያንም የሚማሩትን በተግባር የሚኖሩ ቅዱሳን አባቶች የምታፈራና በማፍራት ላይ የምትገኝ ስትሆን ቤተ ክርስቲያንም እርስ በርስ መረዳዳትን፣ መተባበርን፣ መጠያየቅን በሰፊው ታስተምራለች።
ሊቀ መላእክት መብረቀ
ዓለም ያጣችውን የመረዳዳት እንዲሁም የመተጋገዝና ያለው ለሌለው ማካፈልም በሰፊው ትሰብካለች።
አብጽሕ ጸሎተነ፣ አብጽሕ።
ይህንንም የቅድስት ቤተ ክርስቲያን ትእዛዝ የሚያከብሩ፣ የተቸገሩ ምዕመናንን በመደገፍ፣ የታመሙና በእስር ላይ የሚገኙትን በመጠየቅ ከእግዚአብሔር በረከትን የሚያገኙ የተለያዩ ምዕመናንና አባቶች ይገኛሉ።
አብጽሕ ጸሎተነ፣ አብጽሕ ጸሎተነ።
አሮጌው ዘመን አልፎ አዲሱ ሲተካ ለታመሙ ምሕረትን፣ ለታሰሩ መፈታትን፣ ለተቸገሩ መፍትሄን እንዲያገኙ ቅድስት ቤተ ክርስቲያን ወደ ፈጣሪዋ በጸሎት ትጠይቃለች።
ዋህድ ርእሰ አውደ ዓመት ዮሐንስ።
በየዓመቱ አዲስ ዓመትን በማስመልከት ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሆስፒታል የሚገኙ ሕሙማንን፣ በማረሚያ የሚገኙ የሕግ ታራሚዎችን እንዲሁም በአረጋውያን መርጃ ማዕከል በመገኘት ጉብኝት ያደርጋሉ።
ወአበክቴ ወላዴ መትክል።
ብፁዕነታቸው የ2018 ዓመተ ምህረትን አዲስ ዓመትን ምክንያት በማድረግ በሰሜን ሸዋ ዞን ደብረ ብርሃን ሪፈራል ሆስፒታልና በደብረ ብርሃን ዩኒቨርሲቲ ሐኪም ግዛው ሆስፒታል በሕክምና ላይ የሚገኙ ህሙማንን ጎብኝተዋል።
ርእሰ አውደ ዓመት።
ብፁዕነታቸው በጉብኝታቸው ወቅት ባስተላለፉት አባታዊ መልእክት እንኳን ለ2018 ዓመተ ምህረት አደረሳችሁ ያሉ ሲሆን በዓላችን ስናከብር በምድር የምናያቸው የቁጣ ምልክቶች ሁሉ እንዲቆሙ፣ ፈጣሪያችን ለሀገራችን፣ ለምድራችን፣ ለዓለማችን ሰላምን እንዲያወርስ፣ ለሕዝባችን እረፍት እንዲሰጥ በመጸለይና ያለን ለሌላቸው በማካፈል ይሆን ዘንድ በክርስቶስ ፍቅር እናሳስባለን ብለዋል።
ወላዴ መትክል፣ ወላዴ መትክል ወአበክቴ ወላዴ መትክል።
ብፁዕነታቸው በጉብኝታቸው የአይነት ድጋፍ ያደረጉ ሲሆን ሕሙማንን በመባረክ በልዩ ልዩ ደዌ የተያዙትን እግዚአብሔር ምሕረት ይሰጣቸው ዘንድ ጸሎት አድርገዋል።
ዮሐንስ ወላዴ መትክል።
ለጤና ባለሙያዎች ባስተላለፉት አባታዊ መልእክት የተሰማራችሁበት በጎ ተግባር ሰውንም ከሞት የማዳንና ከስቃይ የመታደግ ታላቅ ተግባር ነው ያሉ ሲሆን አምላካችን ጸጋውን ያብዛላችሁ ብለዋል። ባለሙያዎቹም ብፁዕነታቸው በሚያደርጉት የድጋፍና የጉብኝት መርሃ ግብር በሆስፒታል ውስጥ ለሚገኙ ሕሙማን የመንፈስ ጥንካሬና ብርታት እንደሚኖሩም ተናግረው ለብፁዕነታቸውም ምስጋና አቅርበዋል።
ወላዴ መትክል በምድረ ጽዮን ኢይኩን አከክ ወበገራይታ ኢይብቁል ሦክ በምድረ ጽዮን ኢይኩን።
በተመሳሳይ የሰሜን ሸዋ ሀገረ ስብከት በተለያዩ በዓላት በከተማዋ ለሚገኙ አቅመ ደካማና ጧሪ ቀባሪ ለሌላቸው ወገኖች የገንዘብና የአይነት ድጋፍ ያደርጋል።
ኀበ አምላክ።
በዘንድሮ የ2018 ዓ.ም አዲስ ዓመት ምክንያት በማድረግ በደብረ ብርሃን ከተማ ከአምስቱም ክፍለ ከተማ ለተውጣጡ 100 አቅመ ደካማ ወገኖች የባለሙያ የሚሆን በአጠቃላይ 150 ሺህ ብር የገንዘብ ድጋፍ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በተገኙበት አድርገዋል።
አውደ
ብፁዕነታቸው በድጋፉ መርሃ ግብር ላይ ባስተላለፉት መልእክትም ዘመን ሲለወጥ እኛም መለወጥ ይጠበቅብናል። ዘመናችን እንዲቀየር እኛም መቀየር ያስፈልገናል። እንደ ሰደድ እሳት ሀገራችንና ዓለማችንን ሊያጠፋ ከመጣው የክፉ መንፈስ አሰራር ራሳችንን፣ ቤተሰባችንን እንዲሁም ሀገራችንን መጠበቅ መውደድ ይገባናል ብለዋል። በጥቅሉ አሮጌውን የኃጢአት እርሾ ከሕይወታችን አስወግደን አዲሱ የጽድቅ ልብስ መልበስ ያስፈልጋል ያሉት ብፁዕነታቸው አዲሱን ዓመት ስናከብር አዲስ ልብን፣ አዲስ መንፈስን፣ አዲስ እቅድን፣ አዲስ መንፈሳዊ መነሳሳትን፣ አዲስ የሰላም ተስፋን ገንዘብ አድርገን መሆን አለበት ሲሉ መክረዋል።
አውደ ዓመት።
በመጨረሻም መጪው አዲስ ዓመት ሁላችንም ወደ ፈጣሪያችን የምንቀርብበት፣ ችግርና ሐዘን የሚወገድበት ዓመት እንዲሆን ወደ ፈጣሪያችን ልንጸልይና ልንማጸን ይገባል ያሉ ሲሆን እንኳን ለ2018 ዓ.ም በሰላም በጤና ደረሳችሁ በማለት አባታዊ ቃለ በረከት አስተላልፈዋል። በመርሃ ግብሩም ላይ የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ፣ ሊቀ ስዩማን ፍጹም እንግዳ፣ የሀገረ ስብከቱ ምክትል ስራ አስኪያጅ መጋቤ ሰናያት ዮናስ አድማሱ፣ የሀገረ ስብከቱ ምግባረ ሰናይ ክፍል ኃላፊ፣ የየክፍላት ኃላፊዎች፣ የከተማው ክፍለ ከተማ የስራ አመራሮች እንዲሁም ድጋፍ የሚደረግላቸው ወገኖች ተገኝተዋል።
ኢይኩን አከከ ወበገራ።
በቅዱስ መጽሐፍ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ተብሎ እንደተጻፈ ዛሬም ሁላችንም በዓልን ስናከብር ለሌሎች በማካፈል በአንድነት በፍቅር በመተባበር ሊሆን ይገባል እንላለን። አዲስ ዓመት ዘመነ ማርቆስ የሰላም የጤና የፍቅር ያድርግልን። አሜን።
ጸሊ ሀበ አምላክ ራጉኤል መልአክ አውደ ዓመት ከመ ይትባረክ ለባርኮ አውደ ዓመት ምስለ ራጉኤል መልአክ